ቅዱስ አሐዱ አምላክ አሜን። ዘከመ ይደሉ ሰጊድ ለማርያም። ሦስት ጊዜ እሰግድልሻለሁ። እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። እግዚአብሔር ከአንቺ ሰው ሙሽራ ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ቅዱስ ዮሐንስ አፈወርቅ ቅዱሳን እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደል የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ አደረ። እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጸልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምስግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔንም ምዕመናን ወንጌልን የማስተምርልን የጌታዬ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አገልጋይ ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን በደላችን ይቅር ይለን ዘንድ ለምኝልን። ልመናዋ አማላጅነቷ በእውነት ለዘላለሙ በሁላችን ላይ ውሎ አይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። ሐዋርያት እናቱን ለመገነዝ በተሰበሰቡ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በክብር በፍጹም ምስጋና አገኟት። እሷም ከልጇ ዘንድ የተደረገላትን ነገረቻቸው። ያን ጊዜም በቤተ መቅደስ ሳለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ታመመች። ከዚህም በኋላ ብዙ አይሁድ ተሰብስበው ታውፋንያን አንተ ጽኑ አርበኛ እንደሆንህ እኛ እናውቃለን። አሁንም ለሐዋርያት በቤተ መቅደስ ያሉትን ካህናት አይሁድን ድል የነሷቸው እንዳይመስላቸው ሥጋዋን በእሳት እናቃጥል ዘንድ ሂደህ የማርያምን የአልጋዋን ሸንኮር ይዘህ ከመሬት ጣላት አሉት። ከዚህ በኋላ ታውፋንያ ተነስቶ እጁን ዘረጋና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን አልጋ ይሰብር ዘንድ የአልጋውን ሸንኮር ያዘ። በዚያችም ሰዓት ከእግዚአብሔር የታዘዘ መልአክ ወርዶ በእሳት ሰይፍ መታው። እጆቹን ከትከሻው ቆርጠውና እጆቹም ካልጋው ላይ ተንጠልጥለው ቀሩ። ከዚህ በኋላ ወደ ሐዋርያት ተመልሶ እየጮኸ አለቀሰ። እዘኑልኝ ይቅርም በሉኝ አላቸው። አንተም የእግዚአብሔር የባሕርይ ልጅ ኢየሱስ ክርስቶስ እንደ ቸርነት ብዛት ይቅር በለኝ አለ። ከዚህ በኋላ ሐዋርያት መለሱለት፣ አልጋዋን ትሰብር ዘንድ የወደድህ አንተ ወደ እመቤታችን ለምን አሉት። ያን ጊዜም ታውፋንያ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤቴ ሆይ እዘኝልኝ ይቅር በይኝ ብሎ አመለከተ። እመቤታችንም ተቆርጠው በአልጋው ላይ የተሰቀሉ እኒህን እጆች እንደ ቀድሞው ወደ አካሉ መልስለት ብላ ቅዱስ ጴጥሮስን አዘዘችለት።
ከዚህ በኋላ ቅዱስ ጴጥሮስ የተቆረጡ እኒህን እጆች ይዞ በጌታችን በኢየሱስ ክርስቶስ ስም አምላክን በወለደች በድንጋሌ ሥጋ በድንጋሌ ነፍስ በጸናች በክብርት እመቤታችንም ስም እንደ ቀድሞ ተመለስ አለው። ያን ጊዜ ዳነ። ከዚህ በኋላ ቅዱስ ጴጥሮስ በትር አንስቶ ወይም ብትር አንስቶ ለታውፋንያ ሰጠው። እንግዲህስ ወዲህ በአይሁድ ሁሉ ፊት የወልደ እግዚአብሔርን ከሃሊነቱን ሂደህ ግለጽ አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም ያደረገችውን ንገር አለው። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ይህች በሕይወተ ሥጋ ሳለን ድል ነሳችን እያሉ እኒህ ፈጽመው ይጠሏት ነበርና እኛም ዛሬ ሥጋዋን በእሳት እናቃጥል አሉ። ጌታችን ኢየሱስ ክርስቶስ የእናቱን ሥጋዋን በዚህ ዓለም እንዳይተው አይሁድ ፈጽመው አያውቁምና ክርስቶስን የምትወዱ ወንድሞቻችን እነሆ እነግራችኋለሁ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን የሚወድ ሁሉ ተዝካሯን የሚያደርግ በአማላጅነቷም ያመነ በልጇም ረዳትነት ያመነ ከአይሁድ ጋራ አይወዳጅም። ከአይሁድ ጋራ የተባበረ ከሆነ ግን ከክርስቶስ ፍቅር የተለየ ይሆናል። አምላክን የወለደች የዓለም ሁሉ እናት የምትሆን በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን በሕይወተ ሥጋ ሳለች ድንቅ ፍጹም ታምራት ስታደርግ ነበረችና ከሞተችም በኋላ ታምራትን አደረገች። ወደ እሷም በለመነና በተገዛላት ጊዜ እጆቹን ከተቆረጡ በኋላ መለሰችለት። እናቱን ድንግል ማርያምን ላከበራት ከፍ ከፍ ላደረጋት ለእግዚአብሔር ክብር ምስጋና ይግባውና ልመናዋ ክብሯ በእውነት ለዘላለም በሁላችን ላይ ጸንቶ ይኑር።
በጤና ደረሳችሁ። እግዚአብሔርን አመስግኑ። እግዚአብሔርን አመስግኑ። ሃሌሉያ ለክርስቶስ ይገባዋል ምስጋና። በሰላም በጤና ጠብቆናልና እስከዚህችም ሰዓት አድርሶናልና ይገባዋል አምላካችን ምስጋና። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ድንቅ ነው በሉት። ሰማይን ያለ ምሰሶ ምድርንም ያለ መሰረት ያጸናው እርሱ ነው። ሥራ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። ንጹሕ ባሕርይ ነው ሁሉን የሚገዛ የነገሥታት ንጉሥ አልፋና ኦሜጋ ዘላለም እርሱ የማይለወጥ እግዚአብሔርን ሥራ ድንቅ ነው በሉት። እግዚአብሔርን አመስግኑት፣ ሥራ ግሩም እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። የባሕርን ጥልቀት የመጠነ ዳርቻዋን የወሰነ እግዚአብሔርን አመስግኑት፣ ሥራ ግሩም ድንቅ ነው በሉት። እግዚአብሔርን አመስግኑት።
ያሰማልን፣ የአገልግሎት ዘመኑን ይባርክልን። ከዚህ የበለጠ እንዲያገለግለን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ ትምህርታዊ ሁኔታ አጠናቀናል። ቀጥታ የምንሄደው ወደ ሙሽሮች ነው። የሙሽሮች ሰርተፊኬት እናነብላቸውና ወደ ፊርማው ይሄዳሉ። ሙሽሮች ፊርማችሁን እንድታስቀምጡ እዚህ ላይ እግዚአብሔር ስም እናሳስባለን። እልል እያላችሁ እግዚአብሔር እናመስግኑ። አቶ ሀብታሙ ዘገየ። እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። አቶ ያፌት። ለዚህ ያደረሰን እግዚአብሔር ይመስገን። እግዚአብሔር ይመስገን። እግዚአብሔር አንድ ያደረገውን ሰው አይለየውም። የማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ የሙሽራው ስም አቶ ያፌት ይስሐቅ ዜግነቱ ኢትዮጵያዊ፣ የሙሽራዋ ስም ወይዘሪት ጸገነት ለባብ ዜግነቱ ኢትዮጵያዊት። የጋብቻውን ስነ ስርዓት የፈጸመው ካህን መልአከ አሚን ቆሞስ አባ ገብረ ሥላሴ ሰው። የጋብቻው ስነ ስርዓት የተፈጸመበት ቤተክርስቲያን መካነ ኢየሱስ ደብረ ገነት ቅዱስ ሚካኤል ካቴድራል። የጋብቻው የተፈጸመበት ሀገር አዲስ አበባ፣ ጥር 25 ቀን 5ኛ ወር 2017 ዓመተ ምህረት። የምስክሮች ስም ወይዘሮ ሰላም ደሳለኝ፣ አቶ ቢንያም አበበ፣ ሶስተኛ ብንያም ጸጋዬ፣ ሊቀ ትጉሃን ብንያም አበበ። የሙሽራው ስም ሁለተኛ አቶ ሀብታሙ ዘገየ ዜግነቱ ኢትዮጵያዊ። የሙሽራዋ ስም ወይዘሪት ህሊና አምደስላሴ ዜግነቱ ኢትዮጵያዊት። የጋብቻውን ስነ ስርዓት የፈጸመው ካህን መልአከ አሚን ቆሞስ አባ ገብረ ሥላሴ ሰው። የጋብቻው ስርዓት የተፈጸመበት ቤተክርስቲያን መካነ ኢየሱስ ደብረ ገነት ቅዱስ ሚካኤል ካቴድራል። የጋብቻው የተፈጸመበት ሀገር አዲስ አበባ፣ ቀን ጥር 25 05 2017 ዓመተ ምህረት። የምስክሮች ስም አቶ አሰግድ ግርማ፣ አቶ ኩማራ ጫኔ፣ ወይዘሪት መታሰቢያ ኃይሉ። ከዚህ በላይ ስማቸው የተጠቀሰው አቶ ሀብታሙ ዘገየና ወይዘሪት ህሊና አምደስላሴ እና አቶ ያፌት ይስሐቅ፣ ወይዘሪት ጸገነት ምስክር ወረቀት፣ ዶክተር አካለ ወልድ። ስማቸው የተጠቀሰ ጋብቻ በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ የሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህ የጋብቻ ምስክር ወረቀት ተሰጥቷቸዋል። የጋብቻውን ሰርተፍኬት የሚሰጡልን ዶክተር መምህር አካለ ወልድ ተሰማ ናቸው። እልል እያላችሁ ነው። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። ለዚህ ያደረሰን፣ ለዚህ ያደረሰን እግዚአብሔር ይመስገን። እስከዚህ ሰዓት ያደረሰን አምላካችን ቅዱስ የተመሰገነ ይሁን። የመጨረሻውን ቃለ ምዕዳን የሚያደርጉልን ዶክተር አካለ ወልድ ተሰማ ይሆናሉ። ቀጥታ።
ሁላችሁም ለጸሎት ተነሱ። በሰላም አስጀምሮ በሰላም ያስፈጸመን አምላካችን ስሙ ለዘላለም የተመሰገነ ይሁን።
መምህራችን ቃለ ሕይወትን ያሰማልን፣ አገልግሎት ዘመናቸውን ያርዝምልን። እኛም የሰማነውን ቃለ እግዚአብሔር በልባችን ያሳድርብን። የዘመሩልንንም እንዲሁ የመላእክትን ጣዕመ ዝማሬ ያሰማልን። እነዚህ በፊታችን የቆሙ ሙሽሮችን እግዚአብሔር ይባርክልን። የጀመሩትን እስከ ፍጻሜው ድረስ ማስቀጠል እንዲችሉ በፊቱ ቃል የገቡለት መንፈስ ቅዱስ ያግዛቸው፣ ይርዳቸው። ወጣቶች ናቸው፣ በጣም የሚያምሩ ናቸው። የሚያማምሩ እናንተን የሚተኩ በጤና የሚያድጉ ልጆችን ይስጣችሁ። ያላገባችሁት ለወጣቶቹ ደግሞ እግዚአብሔር እንደነርሱ ያማረ ትዳር ይስጣችሁ። በእግዚአብሔር ፊት ቃል ኪዳን መገባባት የምትችሉበትንም እድል ይስጣችሁ። እግዚአብሔር ሲያድል ነው፣ እግዚአብሔር ሲመርጥ ነው ለዚህ ክብር የሚበቃው። ይህ ክብር ደግሞ ቀላል ነገር አይደለም። እስከ ሕይወታችሁ ፍጻሜ ድረስ በመተማመን፣ በመሰማማት፣ እሺ እሺ በመባባል፣ በመግባባት፣ በመታዘዝ፣ እንግዲህ ማንኛውም ነገር ሲፈጠር ልክ የገባችኋትን ቃል አሁን ይቀረጻል። አሁን ጊዜ ቪዲዮ አይደለም፣ ያችን የቀረጻችኋትን እያያችሁ በእግዚአብሔር ፊት የተናገራችሁትን ነገር እያሰባችሁ፣ አይ ዛሬ እንደዚህ ፊቴ ቢጠቁርም በዚህ ቀን ይህንን ተናግሬያለሁ፣ ይህንን ብዬ ነበር፣ ይህንን ያልኩት ደግሞ በእግዚአብሔር ፊት ነው፣ በማይታበለው ቃሉ ነው፣ እጄን ወንጌሉ ላይ መስቀሉ ላይ አስቀምጬ ነው የማልኩት እያላችሁ አስቡ። ሰው የተለያዩ እንግዲህ አየርም ሲቀየር የሰው ጸባይ ይቀየራል አይደለም? በሙቀትና በብርድ ጸባያችን አንድ ነው። አየር ሲቀያየር ነጭናጫ ያደርጋል። በተለያየ ጊዜ ጤናም ሲቀያየር እንደዚያው አይምሮ ይለዋወጣል። እንደው ያለን ነገር እጃችን ላይ የነበረው ሀብትም ይሁን ብርም ይሁን ንብረትም ይሁን ሲጠፋ እንደዚሁ ነጭናጫ ያደርጋል። ጉልበተኞች ከነበርን ያ ጉልበት እየደከመ ሲመጣ ነጭናጫ ያደርጋል። እነዚህ ሁሉ ምድራዊ ነገሮች ቢፈጠሩ መቼም እግዚአብሔር ፊት ነውና ቃል የተገባው፣ ማንኛውም ነገር ሲመጣ ምድራዊው ነገር ሲከታተል ይህችን ቃል በዚህ ቀን በእግዚአብሔር ፊት የተገባውን ቃል ማሰብ ትልቅ ነገር ነው። እግዚአብሔር ቤታቸውን ይባርክላችሁ። አስጀምሮ ያስፈጸመን በነገሮች ሁሉ ያገዘን የረዳን አምላካችን ስሙ ለዘላለም የተመሰገነ ይሁን። ቀሪውን ዕለተ ሰንበት እግዚአብሔርን የምናመሰግንበት መልካም ስራ የምንሰራበት ያድርግልን። አቡነ ዘበሰማያት።
በሰማያት የምትኖር ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋ የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ታስተሰርይልን ዘንድ ለዘላለሙ አሜን።
አድኅኖ ቅድመ እግዚአብሔር አምላክነ በእደ ገብሩ ከመ ይባርከነ።
እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ሕዝብህን አድን ርስትህንም ባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህን፣ ካህናትን አክብር፣ ጠብቃቸው፣ እስከ ዘላለሙም ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንንም ጠብቃት። ለመኳንንትና ለነገሥት ለንጹሕና ለቅዱስ ሕዝብ ማደሪያ ትሆን ዘንድ በመረጥካት በዚህች በቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ስለሚሆን ደሙ የአሸናፊ የእግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና እትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ካለፈው ላባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶቻችን ለሐዋርያት ሥልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን በደላችሁን ይቅር ይበላችሁ። አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ባለፈው ይቅር እንዲለን ከሚመጣውም እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የሕዝብህንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ።
ያሉ ምስለ ኩልክሙ።
አሜን።
ኪያነ ንሴፎ ኩልነ ኩሉ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኵት ነሢአነ ጸጋ